አጋጣሚ አልሆነም ተብሎ በሚዲያ ሲባል ሰምቼ በጣም ነበር ያዘንኩትኝ። እንደውም በራሴ በጣም ነበር ያፈርኩትኝ። እንዴት ሀገራችንን ራሱ ጥሩ ገጽታ አይሰጠውም እና እንዴት እንደዚህ ይሆናል? ለምን መንግስት ለዚህ የሚሆን ቦታ የለውም ወይ? ኢትዮጵያ ለዚህ
በተለይ ሙስሊም እህት ወንድሞቼ እንኳን ደስ አላችሁ፣ ደስ ብሎኛል።
56 ሀገራት ናቸው የሚሳተፉበት። ይህ ማለት ደግሞ ብዙ ቱሪስት የሚመጣበት ነው። ስለዚህ እኛም ተጠቃሚ ነን እና
እኔ በዚህ ላይ የምናገረው ቢኖር ማለት ነው፣ አንተ ራስህን ስታከብር ነው ሰው የሚያከብር። እኔ እናንተ ስላከበርኳችሁ ነው እናንተ እኔን ያከበራችሁኝ አይደለ? ማንኛውም ሰው ማለት ነው ራስን ስታከብር ማንም ያከብርሃል። እንደገና ደግሞ ሃይማኖትህ ስታከብር ማንም ያከብርልሃል። የማንም ሃይማኖት አትሳደብ፣ የማንንም።
እንደዚህ አይነት ጨዋ ወገኖቻችን አላህ ያብዛልን። በጣም ነው የምናመሰግነው። በጣም ደስ የሚለው ይሄ ነው። መቻቻል ከሚባለው ነገር ወጥተን መከባበር የሚባለው። ጆሲ ዩቱብ ትለያለ፣ የምር በጣም ለየት ትላለ። በጣም ነው የማመሰግነው። ክበርልኝ ብያለሁ። ከጀርባዬ እንደምትመለከቱት ጆሲ ዩቱብ ይባላል። የማታውቁ ልጆች ካላችሁ link ኡን comment ስር አስቀምጥላችኋለሁ። እየገባችሁ ይህንን ቪዲዮ like፣ share ማድረጋችሁን በፍጹም አትዘንጉ ማለት ነው። ውድ ቤተሰቦቼ ለአላህ ብዬ ወዳችኋለሁ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ ዩቱብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ዓለም አቀፉ የቁርአኑ ውድድር ባስመለከተ ልናመሰግናቸው የሚገቡ አካላቶች አሉ ብዬ ስላመንኩ ወደ እናንተ መጥቻለሁ። እንዲሁም ደግሞ ቲክቶከሮች የተሰማቸውን ደስታ የገለጹበት ቪዲዮዎች አሉ። እነዛን ቪዲዮዎች የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ከጎን ያለችዋን የደወል ምልክቷን በመጫን እንዲሁም ቪዲዮን like፣ share በማድረግ እንድትጀምሩ በትህትና ጠይቃችኋለሁ። ከዛ በፊት ግን ይሄ የቁርአኑ ውድድር ከታሰበበት ጊዜ ጀምሮ ከኛ ጎን ሆኖ እኛን ሲደግፉና ሲያበረታቱ ሞራል ሲሰጡን የነበሩ ሁለት ሚዲያዎች አሉ። በርካታ ሚዲያዎች ምናልባት እኔ ያላየኋቸው ሚዲያዎች ሊኖሩ ይችላል። ሁላችሁንም ከልብ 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 ለማመስገን እወዳለሁ። ክርስቲያን ወገኖቻችን እኛ ስናዝን አብራችሁን ላዘናችሁ፣ እኛ ስንደሰት አብራችሁን ለተደሰታችሁ ሁላችሁም ከልብ ነው ማመሰግነው። ክበሩልን፣ አላህ ያክብርልን። በጋራ ሀገራችን ላይ ስንደሰትም በአንድ ላይ ስናዝንም በአንድ ላይ እኛን ሊከፋፍሉን ከሚመጡ ሰዎች ነው እኛ ችግራችን ማለት ነው። እንደዚህ አይነት ጨዋ ወገኖቻችን አላህ ያብዛልን። በጣም ነው የምናመሰግነው። በጣም ደስ የሚለው ይሄ ነው። መቻቻል ከሚባለው ነገር ወጥተን መከባበር የሚባለው ነገር እናያለን ማለት ነው። በጣም ይሄንን ነው ያየሁት። ዛ ሀበሻ ከመጀመሪያው እስከ መጨረሻው በፌስቡክ ገጹ ላይ በርካታ ነገሮችን ሲጽፍ ሲያስተላልፍ የነበረ ቻናል ነው። ከልብ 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 ለማመስገን እወዳለሁ። እናንተም አመስግኑልኝ ማለት ነው። እንዲሁም ደግሞ ጆሲ ቱብ፣ ጆሲ ዩቱብ ትለያለ፣ የምር በጣም ለየት ትላለ። በጣም ነው የማመሰግነው። ክበርልኝ ብያለሁ። ከጀርባዬ እንደምትመለከቱት ጆሲ ዩቱብ ይባላል። የማታውቁ ልጆች ካላችሁ link ኡን comment ስር አስቀምጥላችኋለሁ። እየገባችሁ subscribe አድርጉት ማለት ነው። እንዲሁም በመላው ዓለም ላይ የምትገኙ ወዳጆቻችን፣ ዘመዶቻችን አብራችሁን ስለነበራችሁ ከልብ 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 ነው የማመሰግነው። እንዲሁም ከነሱ አንዳንድ ቪዲዮዎች ዞር ዞር ስላየኋቸው ቪዲዮዎች አሉ። እነዛንም ቪዲዮዎች የሚጋብዛችሁ ይሆናል። አብራችሁን እስከ መጨረሻው ድረስ ከቆያችሁ በርካታ ነገሮችን ታገኛላችሁ ማለት ነው። ይህንን ቪዲዮ like፣ share ማድረጋችሁን በፍጹም አትዘንጉ ማለት ነው። ውድ ቤተሰቦቼ ለአላህ ብዬ ወዳችኋለሁ። በሌላ ቪዲዮ መልሼ እስከማገኛችሁ ድረስ ከዛሬው ቪዲዮ አብረን እስከ መጨረሻው ድረስ እንቆይ ማለት ነው። ወደ ቪዲዮ እንግባ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ? ሰላማችሁ ይብዛልኝ። ሙስሊም ወገኖቼ እንኳን ደስ ያላችሁ። በሀገራችን ላይ የመጀመሪያ የቁርአንና የአዛን ውድድር ተደርጎ ነበረ። ፕሮግራሙ በሆነ አጋጣሚ አልሆነም ተብሎ በሚዲያ ሲባል ሰምቼ በጣም ነበር ያዘንኩትኝ። እንደውም በራሴ በጣም ነበር ያፈርኩትኝ። እንዴት ሀገራችንን ራሱ ጥሩ ገጽታ አይሰጠውም እና እንዴት እንደዚህ ይሆናል? ለምን መንግስት ለዚህ የሚሆን ቦታ የለውም ወይ? ኢትዮጵያ ለዚህ የሚሆን አዳራሽ የላትም ወይ ብዬ ራሴን ስጠይቅ ነበረ። ከልብ ያዝኜ ነበረ። ስሰማ በጣም ነው ደስ ያለኝ። በጣም ታምሩ ነበረ ሳየው ፕሮግራሙ በጣም ደስ ያለኝ ነበረ ስከታተለው የነበረው ሙሉ ፕሮግራሙ በቲክቶክም በዩቲዩብም በፌስቡኩም ባገኘሁት አጋጣሚ ራሱ እየተከታተልኩ ነበር። በጣም ነው ደስ ያለኝ። እንኳን ደስ ያላችሁ። ኢትዮጵያ ሀገራችን እኛ ከተዋደድን ለሁሉ ይበቃል። ምድራችን ለሁሉም ትበቃለች። ለሁሉ የሚሆን ቦታ አላት። ሰፊ ሀገር ነው ያለን፣ ሰፊ መሬት ነው ያለን። ለሁላችንም ይበቃናል። ፍቅር፣ አንድነት፣ ሰላም ካለን ለሁሉም የሚሆን ቦታ ነው ያለን። ለሙስሊሙም፣ ለክርስቲያኑም፣ ለዋቄፈታውም፣ ለሌሎች እምነቶችም የሚሆን በቂ ቦታ አለን እና በጣም ነው ደስ ያለኝ።
እምነት የግል ነው፣ ሀገር የጋራ ነው እና ሀገራችን የሁላችንም ናት፣ ምድራችን የሁላችንም ናት እና ሁላችንም እኩል የምንጠቀምባትን ሰላም፣ ፍቅር፣ አንድነት የሰፈነባት ሀገር ወደፊት እንድትኖረን ፈጣሪ ይርዳን። ፈጣሪ ፍቅርና ሰላሙን አንድነቱን ያድለን። እንኳን ደስ ያላችሁ። ይህንን ፕሮግራም ደግሞ እንዲሳካ፣ ይሄ ፕሮግራም እንዲሳካ ብዙ በ social media ም በተለያዩ መንገድ ሲጥሩ የነበሩትን ላመሰግን እፈልጋለሁ። በዚህ አጋጣሚ ይህን ፕሮግራም እናዘጋጃለን ተብሎ ፕሮግራሙ ከታቀደ በኋላ፣ ቀን ተቆርጦለት ፍቃድ ከተደረገ በኋላ አይሆንም ሲባል ቢቀር ኖሮ ለእኛ ጥሩ አልነበረም። አጠቃላይ ለሀገራችንም ጥሩ ስም አይሰጠውም ነበር በዓለም ደረጃ ማለት ነው። እና በመሆኑ በጣም ነው ደስ ያለኝ። እንኳን ደስ ያላችሁ እና እንኳንም
ሰላም ሰላም ውድ ኢትዮጵያውያኖች፣ እንዴት ናችሁ? ደህና ናችሁልኝ? አላችሁልኝ? ሰላማችሁ ይብዛልኝ ሁላችሁም ባላችሁበት። ዛሬ በጣም ደስ ብሎኛል። መላው ኢትዮጵያውያኖች እንኳን ደስ አላችሁ ልላችሁ ፈልጋለሁ። የኢትዮጵያ ሙስሊም በማሸነፉ በጣም ደስ ብሎኛል። እንኳን ደስ አላችሁ ልላችሁ ፈልጋለሁ። በተለይ ሙስሊም እህት ወንድሞቼ እንኳን ደስ አላችሁ፣ ደስ ብሎኛል።
በዚህ ላይ post አድርጌ ነበረ። ይኸውም ዓለም አቀፍ የቁርአን ውድድር በአዲስ አበባ ስቴዲየም እንደሚካሄድ ማስታወቂያ ሰርቼ ነበረ። በእርግጥ በአዲስ አበባ ስቴዲየም አይደረግም የሚል ውዥንብር ተፈጥሮ ብዙዎች ሙስሊም እህት ወንድሞቼ እንደተከፋችሁ በ comment ላይ ማየት ችያለሁኝ። ስላልተመቸኝ አላየሁትም ነበር። አሁን በቅርብ ነው ያየሁት። እንደተሰረዘም ሰምቼ comment ኦቹን ብዙም አላየኋቸውም ነበረ። አሁን ግን ደስ በሚል ሁኔታ ለነገ ጠዋት ተዘዋውሮ ነገ ጠዋት በዛውን በአዲስ አበባ ስቴዲየም እንደሚካሄድ መግለጫ ወጥቷል። በድጋሚ እዛ እንድትገኙ ጥሪ እናቀርባለን። ይሄ ዝግጅት በእርግጥ እንደ ሃይማኖት ማይመለከተኝ ቢሆንም እንደ ሀገር ግን የሀገራችን እሴትን አንድ ከፍ የሚያደርግ ነው። 56 ሀገራት ናቸው የሚሳተፉበት። ይህ ማለት ደግሞ ብዙ ቱሪስት የሚመጣበት ነው። ስለዚህ እኛም ተጠቃሚ ነን እና በዚሁ promote ማድረግ ያስፈልጋል። የቢላል ሀገርን ዓለም እንዲጎበኛት፣ የነነጃሽን ሀገር ዓለም እንዲጎበኛት እንፈልጋለን። በዚህ ውድድር ላይ አንድ ማስተላለፍ የምፈልገው ኢትዮጵያዊው እንዲያሸንፍ እፈልጋለሁኝ። ማሸነፍ መፈለግ ብቻ ሳይሆን ኢትዮጵያዊው ካሸነፈ በዚሁ አንድ ቃል ልገባላችሁ የምችለው የ10,000 ብር ሽልማት በእናንተ ፊት በዚሁ ላይ እናቀርብለታለን፣ ወይንም የ10,000 ብር ሽልማት አዘጋጅቼለታለሁኝ ኢትዮጵያዊው ካሸነፈ ማለት ነው። ያሸንፋል ብዬ ተስፋ አደርጋለሁኝ። መልካም እድል ለሀገራችን እንዲሆን፣ ልክ ኢትዮጵያ ግብፅን እንዳደረገችው ኢትዮጵያዊውም በዚህ ውድድር ላይ እንዲያሸንፍ ትልቅ ምኞት አለኝ። ካሸነፈም 10,000 ብር ሽልማት አለው። ሁላችሁም እንድትገኙ።
ሰላም ሙስሊም ወገኖቼ በሙሉ እንዴት ናችሁ ብያለሁ። ሰላማችሁ ይብዛልኝ። ይሄ ነገር በምንሰማው ነገር አንገታችን አስደፍተውን ነበረ። እናንተን ብቻ አይደለም እኔንም አሞኛል። ለምን እንደዚህ ይደረጋል ብዬ ማለት ነው። ግን አሁን እንደሰማሁት፣ እንደ መረጃ እንደሰማሁት ነገ ስቴዲየም ላይ እንደሚካሄድ ነው የተደረገው። እና አይዟችሁ፣ አታልቅሱ። አዎ ያማል፣ ሃይማኖት ታማለች። አይዟችሁ ነው የምላችሁ። እና ይሄ አይደለም ዋናው፣ ማሸነፋችሁ ነው። ሁለተኛ እነኚህ ሰዎች እኛም ብለው መጥተዋል። በክብር እንደመጡ በክብር መመለስ አለባቸው። እኔ ይህን ነው ምለው። ጸልዩ፣ ዱዓ አድርጉ እንደምታሸንፉ ማለት ነው። አታልቅሱ፣ አንገታችሁ። ሰላም ሙስሊም ወገኖቼ በሙሉ እንደዛውም ክርስቲያኖች ሰላማችሁ ይብዛልኝ እላለሁ። እኔ ዛሬ በጣም ደስ ብሎኝ ነው የመጣሁት። አንደኛ ትናንትና በለቀኩት ቪዲዮ ላይ በጣም ብዙዎች ስታመሰግኑኝ ነበረ። እግዚአብሔር ያክብርልኝ፣ እግዚአብሔር አመሰግናለሁ። ለግማሾቻችሁ መልሼ ለግማሾቻችሁ አልቻልኩም፣ ከብዛቱ የተነሳ ማለት ነው አልቻልኩም መመለስ። እና share እያደረጋችሁ ማመስገኔን አስተላልፉልኝ እላችኋለሁ። በጣም ነው የማመሰግነው እኔ፣ እግዚአብሔር ያክብርልኝ። እውነት አክብራችሁኝ እናንተ ስላመሰገናችሁኝ በጣም አከብራችኋለሁ። እኔ በዚህ ላይ የምናገረው ቢኖር ማለት ነው አንተ ራስህን ስታከብር ነው ሰው የሚያከብር። እኔ እናንተ ስላከበርኳችሁ ነው እናንተ እኔን ያከብራችሁኝ አይደለ? ማንኛውም ሰው ማለት ነው ራስን ስታከብር ማንም ያከብርሃል። እንደገና ደግሞ ሃይማኖትህ ስታከብር ማንም ያከብርልሃል። የማንም ሃይማኖት አትሳደብ። የማንም እኛ እንደ አባቶቻችን ነው። እኔ አሁን ስለ መጽሐፍ ስለ ክርስቲያን ንገሪኝ ብትሉኝ ብዙ ብዙ ነገር አላውቅም፣ ግን ከእድገቴ ከእድገት
ምን አለ መሰላችሁ፣ ሁሌም ቢሆን አላህ ሱብሓነሁ ከታጋሾች ጋር ነው። ሰላሙ አሌይኩም ሀባይቢ። በትላንትና እውነት ልቡ ያልተሰበረ፣ አይኑ ያላለቀሰ የሙስሊም ህብረተሰብ ይኖራል ብዬ አላስብም። እንደ ትላንትናው ከባድ ምሽት፣ ከባድ ቀን አሳልፈን አናቅም። የሙስሊሙ ህብረተሰብ ብቻ ሳይሆን መላው የኢትዮጵያ ህዝብ፣ ለኢትዮጵያ መልካም ነገር የሚመኙ ሁሉ በዚህ አስከፊ ዜና ውስጣችን ተነክቶ ነበረ። ግን አላህ ሁሌም ከታጋሾች ጎን ነው እና በዱዓችን በጸሎታችን ፈረጃውን ቅርብ አድርጎልናል። ደስታዬ ወደር የለውም። በነገራችን ላይ አንዳንድ ፈተናዎች በጣም ኸይር አላቸው። በዚህ ጭንቀት ውስጥ ግን፣ በዚህ ፈተና ውስጥ ግን እኔ ያየሁት አንድ ነገር አለ። እሱም አንድነት፣ መልካምነት። የነበረንን የብሔር የተለያዩ ግጭቶች ወደ ጎን አስቀምጠን ሌላው እምነት ተከታይም ቢሆን ይሄ ነገር እንደ ሀገር ስለሚያስፈልገን ከኛ እኩል ልባችሁ ተሰብሯል፣ ከኛ እኩል አዝናችኋል፣ ከኛ እኩልም ደግሞ አሁን ተደስታችኋል። ወላሂ ለእናንተ የሚሆን ቃል የለኝም። አንዳንዶቻችሁም ነገሮችን ባለማጣራት በትላንትናው ቀን ወጥታችሁ ጣት የመቀሳሰር ብዙ ነገር አለ። የሀባይብል ጊዜ ለሁሉም ነገር ምላሽ አለው። ሰብር አድርጉ እሺ፣ አትቸኩሉ።
ሰላም ተጠናቀዋል። ወላሂ ላዚም ሐቂቃ ማለት ነው። ከደስታ የተነሳ እምባን ያነቀኝ ማለት ነው። በቦታ ሆነን ተገኝተን ብንሳተፍ በጣም ደስ ይለኛል። በመቀጠል አስተግፊሩላህ፣ በመቀጠል ማለት ነው ከዚህ ቪዲዮ ቀጣይ ያለውን ሙሉ ቪዲዮ ሽልማት የተቀበሉትም ማየት ከፈለጋችሁ ወላሂ ዩቱብ ላይ ለቃችኋለሁ። ከስራም አንጻር ሙሉ በሙሉ ቆርጬ ቲክቶክ ላይ መልቀቅ አልቻልኩትም። ይቅርታ አድርጉልኝ ማለት ነው። ሙሉ ቪዲዮ ማየት ከፈለጋችሁ እንደምንም ሆኜ ዩቱብ ላይ ለመልቀቅ እሞክራለሁ በኋላ ማለት ነው። አፉ በሉኝ። እንኳን ደስ አላችሁ። ወላሂ ለአዚም በጣም ደስ ብሎኛል። በጣም በእንትን ያዘናችሁት፣ በብዙ ከትናንት ጀምራችሁ ያዘናችሁት ያለቀሳችሁት ሁላችሁም እንኳን ደስ አላችሁ ብያለሁ። በጣም ደስ ብሎኛል። ወላሂ ለአዚም ከደስታ የተነሳ ምን እንደ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነት ለመናገር በጣም ደስ ብሎኛል። በእናት ሀገራችን ኢትዮጵያ ምድር ሁሉም ነገር በሰላም መጠናቀቁ እጅግ በጣም ደስ ይላል። ለዛውም የአዛን ጥሪ ስብሓነክ፣ ሁለተኛው ኢትዮጵያ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እውነት እላችኋለሁ በጣም ደስ ብሎኛል፣ እጅግ ከምነግራችሁ በላይ። ባየሁኝ ቁጥር እንባ እንባ አለኝ። እውነት ኢትዮጵያ እድለኛ ነች፣ በጣም እድለኛ ነች። ከዚህም በላይ ደግሞ ስሟ ከፍ ይላል፣ ግንን ይላል ብዬ ተስፋ አደርጋለሁ ኢንሻአላህ።
አልሐምዱሊላሂ ረቢል ዓለሚን። ኢትዮጵያ ላይ ታሪክ ታየ። እህት ወንድሞቼ፣ ደስታ እንደዚህ ወጥቶ ወጥቶ የሚታይ ቢሆን አውጥቼ ባሳየኋችሁ ነበረ። የመጀመሪያው ይሄንን ላደረገልን አላሁ ስብሓነሁ ወተዓላ ምስጋና ይገባኛ ጌታ፣ አልሐምዱሊላሂ ረብል ዓለሚን። በመቀጠል በዚህ ላይ የተባበሩትን እህት ወንድሞቻችንን ወገኖቻችንን ለሁሉም ጀዛኩሙላሁ ኸይር። አላህ ስብሓነሁ ወተዓላ አገራችንን ሰላም ያርግልን። አሁንም እምዬ ኢትዮጵያ ከፍ በይ፣ ሰላምሽን አላህ ስብሓነሁ ወተዓላ ያብዛው። እቺ ናት ሀገሬ።
ሲሻ ሂዶ ወደ ሐበሻ ረሱለላህ ኑር አልዓይን።